ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ በማተኮር ዘውትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ ይቀርባል። በዛሬ ኢትዮ ቢዝነስ የቅዳሜ ዝግጅታችንም የተለያዩ የቢዝነስ መረጃዎችን አካተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃችን እናመራለን። በ2017 በጀት ዓመት የኢትዮጵያ ኢኮኖሚ ባለ ሁለት አሃዝ እድገት ሊያስመዘግብ እንደሚችል ተገለጸ። የፕላንና ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋ እንደገለጹት የተሟላ ማክሮ ኢኮኖሚ ማሻሻያው ተግባራዊ በመደረጉ በተያዘው 2017 በጀት ዓመት የሀገሪቱ ኢኮኖሚ ባለ ሁለት አሃዝ እድገት ሊያስመዘግብ ይችላል ብለዋል። ለተገመተው እድገትም የማክሮ ኢኮኖሚ ማሻሻያው ትልቅ አስተዋጽኦ እንደሚያደርግና ከማሻሻያው በኋላም በወጪ ንግድ የውጭ ቀጥተኛ ኢንቨስትመንት ተስፋ ሰጪ ስኬት ስለመታየቱም ገልጸዋል። ሚኒስትሩ አክለውም በተጠናቀቀ 2016 በጀት ዓመትም የሀገሪቱ ኢኮኖሚ የ8.1% እድገት ማስመዝገብ ስለመቻሉም ገልጸዋል። በዚህም በዋና ዋና የኢኮኖሚ ዘርፎች በግብርና 6.9%፣ ኢንዱስትሪ 9.2%፣ የአገልግሎት ዘርፍ ደግሞ 7.7% ስለማስመዝገቡ ኢዜአ ዘግቧል። በተያያዘ ዜና በባንኮች ያለው የውጭ ምንዛሬ ክምችት በ80% ጨምሯል ሲሉ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። ከማሻሻያው በኋላ የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ለውጥ አሳይቷልም ብለዋል። ለአብነትም ባለፉት 2 ወራት ውስጥ በባንኮችና በጥቁር ገበያ ያለው የውጭ ምንዛሬ ልዩነት በ3% ዝቅ ስለማለቱ፣ ከመስከረም ወር የተመዘገበው የወጪ ንግድ አፈጻጸም ደግሞ ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ እንዳለው ተናግረዋል። እንዲሁም ከሐዋላ የተገኘው የወጪ ንግድ ገቢም ካለፈው በጀት ዓመት የመጀመሪያ ሩብ ዓመት ጋር ሲነጻጸር በ145% ብልጫ ያለው ነው ብለዋል። በተጠናቀቀው በጀት ዓመትም የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ የነበረ ሲሆን በ2017 በጀት ዓመት እስካሁን ባለው ሂደት ውስጥ ከወርቅ ወጪ ንግድ የተገኘው 488 ሚሊዮን ዶላር ስለመገኘቱም ተናግረዋል። ለሚ ናሽናል ሲሚንቶ ፋብሪካ በቀጣይ የኢትዮጵያን የሲሚንቶ ፍላጎት በማሟላት ረገድ ትልቅ ፋይዳ ይኖረዋል ተባለ። በአንድ ቀን ውስጥ 150 ሺህ ኩንታል የማምረት አቅም ያለው የለሚ ናሽናል ሲሚንቶ ፋብሪካ ተመርቆ ስራ የጀመረም ሲሆን በቀጣይ የኢትዮጵያ የሲሚንቶ ፍላጎትን በማሟላት ረገድ ትልቅ ፋይዳ ይኖረዋል ተብሏል። ለሚ ናሽናል ሲሚንቶ ፋብሪካ በአሁኑ ወቅት በኢትዮጵያ የሚገኙ ሁሉም የሲሚንቶ ፋብሪካዎች የሚያመርቱትን 50% የማምረት አቅም ያለው ግዙፍ ፋብሪካ ስለመሆኑ ተገልጿል። በአማራ ክልል ሰሜን ሸዋ ዞን ለሚ ከተማ የተገነባው የለሚ ናሽናል ሲሚንቶ ፋብሪካ በ2 ዓመታት ጊዜ ውስጥም ተገንብቶ ሊጠናቀቅም ችሏል። ፋብሪካው በኢትዮጵያ ኢስት አፍሪካ ሆልዲንግ እና በቻይና ዌስት ኢንተርናሽናል ሆልዲንግ ሽርክና እየተገነባም ነው። ተመልካቾች፣ ከውጭ ወደ መረጥነው የቢዝነስ መረጃችን እናመራለን። የአውሮፓ ህብረት ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ ከፍተኛ ታሪፍ ሊጥል ነው ተብሏል። ውሳኔው የአውሮፓ መኪና አምራች ኩባንያዎችን ጥቅም ለማስጠበቅ ያለመ ስለመሆኑም ተገልጿል። ቻይና እጅግ ዘመናዊና በቴክኖሎጂ የታገዙ ተሽከርካሪዎችን ለገበያ እያቀረበች ትገኛለች። በሀገሪቱ በዘርፉ በአጭር ጊዜ ውስጥም በዓለም ላይ የበላይነት መያዝ ችላለች። የቻይና መንግስትም ለኤሌክትሪክ መኪናዎች የሚያደርገው ከፍተኛ ድጎማና ማበረታቻ በመኪና ገበያው ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ ሲነገርም ቆይቷል። በዚህም የተነሳ በርካታ የአውሮፓ ሀገራት እርምጃዎችን ሲወስዱም ቆይተዋል። ይህንን ተቃውሞ አሁንም የቀጠሉ ሲሆን የአውሮፓ ህብረት ሀገራት በቀጣይ 5 ዓመታት ውስጥ ከ10% እስከ 45% የታሪፍ ጭማሪ ያደርጋሉ ስለመባሉም ተገልጿል። ይህ ውሳኔ የኤሌክትሪክ መኪና ሸማቾችን ከፍተኛ ጭማሪ ሊያስከትልባቸው እንደሚችልም ስጋት ፈጥሯል። ዘገባው የቢቢሲ ነው።